አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የያድ ቲዩብ ቤተሰቦች እንኳን ደህና መጣችሁልኝ። እንዴት ናችሁልኝ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ወደ መጣሁበት ከመግባቴ በፊት ለያድ ቲዩብ አዲስ የሆናችሁ ቤተሰብ ለመሆን የምትፈልጉ፣ ምክንያቱም በያድ ቲዩብ የተለያዩ የአረብ ሀገራት የቤት እቃዎች፣ በአረብ ሀገር የሚገኙ የቤት እቃዎችን ሁሉንም ዋጋቸውን በ discount እያቀረበ ይገኛል። ስለዚህ እናንተ ይህንን አጋጣሚ ተጠቅማችሁ የያድ ቲዩብን subscribe አድርጋችሁ የደወል ምልክቷን መጫናችሁን አትርሱ። ምክንያቱም notification ይደርሳችኋል በየቀኑ የእቃ ዋጋ ዝርዝር ስለማቀርብላችሁ ማለት ነው። Okay፣ ዛሬ ወደ መጣሁበት ቪዲዮ ስገባ በኢትዮጵያ የሄሊኮፕተር መከስከስ አደጋ ደረሰ ይለናል። ይህ ሄሊኮፕተር እውነት ተከስክሷል? ከተከሰከሰስ ምን አደጋ ደረሰ? በሰዎች ላይ በንብረት ላይ የማን ንብረትነቱ የማን ሲሆን እስከ መጨረሻው ድረስ ቪዲዮን ታግሳችሁ በመስማት በማየት ማወቅ ትችላላችሁ ማለት ነው። Okay፣ ወደ ቁም ነገሩ ስገባ በቦሌ ቡልቡላ የተከሰከሰው የሚድሮክ አውሮፕላን ሄሊኮፕተር እንደሆነ ታወቀ ይለናል። በአዲስ አበባ ጫፍ ቦሌ ቡልቡላ በተባለ ቦታ ዛሬ በጠዋት በተከሰከሰ የመንገደኞች ሄሊኮፕተር የንብረት ጉዳት ደረሰ። በግለሰብ ቅጥር ግቢ ውስጥ የተከሰከሰው ሄሊኮፕተር ሶስት ቤቶችንም ደርምሷል ይለናል። ንብረትነቱ ትራንስኔሽን ኤርዌይስ ኃላፊነቱ የተወሰነ የግል ማህበር የሆነ አንድ የመንገደኞች ሄሊኮፕተር በቦሌ ቡልቡላ የመከስከስ አደጋ የደረሰበት ዛሬ ጠዋት 1 ሰዓት ተኩል ገደማ እንደሆነ ነዋሪዎቹ ለተለያዩ ሚዲያዎች ተናግረዋል። ሄሊኮፕተሩ ልዩ ስሙ ሬፍምቲ በተባለ ሰፈር ውስጥ በግለሰብ መኖሪያ ግቢ ውስጥ እንደተከሰከሰ በእሳት መያዙንም የገለጹት ነዋሪዎቹ እሳቱን ተረባርበው ማጥፋታቸውን አስረድተዋል። ነዋሪዎቹም እንግዲህ በአደጋው በሰዎች ላይ ጉዳት አለመድረሱን ገልጸዋል ማለት ነው። በተጨማሪም ደግሞ ትራንስኔሽን ኤርዌይስ አባል የሆነው የሚድሮክ ቴክኖሎጂ ግሩፕ በፌስቡክ ገጹ ላይ እንዳስታወቀው አደጋ የደረሰበት ሄሊኮፕተር መንገደኞችን አሳፍሮ ወደ ጅማ የሚጓዝ ነበር ብሏል። የአደጋው ምክንያት ሄሊኮፕተሩ ካሉት ሁለት ሞተሮች በአንደኛው ላይ የቴክኒክ ችግር በማጋጠሙ መሆኑንም አስረድተዋል። የመንገደኞች ማጓጓዣ ወደ መነሻው ተመልሶ ለማረፍ መሞከር
ጠዋት 1:30 አካባቢ ይሆናል። ወደ ታች ዙራ ተመልሳ ወደ ታች ሄዳ ነበር አውሮፕላኗ። በሰከንድ ከቀበሌ ወደዚህ ተመለሰች። ተመልሳ በጣም ይጮህ ነበረ። እዚች ጋር ተኝቼ ነበረ። በጣም አቧራ ሲቦን ተነሳ። ስነሳ የጭርምስ ብሏል። ልጆች እሪ ያልኩኝና ውጡ አልኩኝ። እነሱን ካስወጣሁ በኋላ በቃ ሌላው ወደ ታች ሸሸ። ከዛ እኛ ያው ወጥተን እንደገና እሳት ለማጥፋት ተረባረብን።
እናንተ ነው እሳቱን ያጠፋችሁት ይነድ የነበረውን?
አዎ፣ ለጊዜው ሲነድ የነበረውን እኛ ነን ያጠፋን።
ምንም ነገር እዚህ ወጣሁና አውሎ ንፋስ በቃ ምንድን ሳልኩና ቆርቆሮ ቆቆቆቆ ስል ወጣ። ሲወጣ ሮጣ እዛ በቂጧ ገባችና ቆመች። ይህ ሰው አልነካም መቼም፣ አውሎ ንፋስ ነው እንደዛ ያደረገ እንጂ ቆርቆሮ ነው እንትን አየሩ ነው እንጂ ሰው በእጅ አልነካም። ሰው ብነካ ሰው ነክተዋል ይባላል። ይሄ የእግዚአብሔር ነገር ነው። ምን
የት ነበሩ እርስዎ እንደዛ ሲሆን?
እዚህ ቤት ነበር።
ተኝተው ነበር?
አንተኛውም ወጪ ከብቶችን አውጥቼ ነው አወጣሁና ሊደረኩና ቁጭ አለ። ሲቀመጥ እንደው ጉጉጉጉጉ ምንድን ነው ነገር ያልኩና አሁን በቃ አንድ አውሎ ነፋስ አደራ ቆርቆሮ ላይ ቆርቆሮ በሙሉ በሙሉ ጠጠሮቹ ብዬ ስወጣ ሮጬ ስደርስ በቂጧ ቆማለች።
በእርስዎ ቤተሰብ ላይ፣ በሰው ላይ፣ በእንስሳት ላይ የደረሰ ጉዳት አለ?
ሌላ እቃ ነው እንጂ ሰው ላይ አልደረሰም። ሰው ብቻ ነው፣ እቃ ብቻ ነው።
የቤት ቁሳቁስ
እቃ ቁሳቁሶች አንድ ነገር አልተረፈም። እህሉ ስላለ እህል ቤት እንደሞላ ነው ያለው። የልጅቷ ቤት ደግሞ እንዳለ እቃ በቃ ተበላሽቷል እንዳለ አንድ እቃ አልተረፈም።
የጠቆመው የሚድሮክ መግለጫ ያ ከመሆኑ በፊት ግን በቡልቡላ አካባቢ ለማረፍ ተገዷል ብሏል። ሚድሮክ ሄሊኮፕተሩ በሰላም አርፏል ብሎ ሀሰተኛ መረጃ ለህብረተሰቡ በማስተላለፉም፣ ነገር ግን በስፍራው የተገኙ ዘጋቢዎች፣ የተለያዩ ሚዲያዎች እንግዲህ ያነጋገሯቸው የመንገደኞቹ ማጓጓዣ ክፉኛ እንደተጎዳ ተመልክቷል። በአደጋው ተሳፋሪዎችም ሆነ አብራሪዎች ላይ የደረሰ ጉዳት እንደሌለ ሚድሮክ የገለጸ ሲሆን የቡልቡላ ነዋሪዎችም በሰው ላይ ጉዳት አለመድረሱን ለተለያዩ ሚዲያዎች ተናግረዋል ይለናል። እንግዲህ ዛሬ የደረሰው ይህ ሄሊኮፕተር አደጋ በንብረት ላይ እንጂ በሰው ሕይወት ላይ ምንም ጉዳት እንዳላደረሰ ሰምተናል ማለት ነው። አልሐምዱሊላህ፣ ይሄ ነው ጥሩ ነገሩ። እና ቪዲዮውን እንግዲህ እንዳያችሁት ነው። በጣም በሚገርም ሁኔታ እንግዲህ ሁለት ሶስት ቤቶችን ደርምሷል እንግዲህ ይህ ሄሊኮፕተር። በዚህ በጣም አስገራሚው ነገር ግን ምንም አይነት የሰው አደጋ አለመድረሱ፣ በዛ አካባቢ ውስጥ ቤት ውስጥ የተቀመጡ ብዙ ሰዎች እንደነበሩ ነው እንግዲህ የዓይን እማኞቹ እየገለጹ ያሉት። እንግዲህ እንደሰማችኋቸው በጣም ደስ የሚል ዜናው ደግሞ የሰው ሕይወት አለመጥፋቱ ነው። እናም ይህን ይመስል ነበረ የዛሬ ቪዲዮዬ። ነገ በተለያዩ የእቃዎች ዋጋ ዝርዝር እስከምንመለስ ድረስ ሰላማችሁ ይብዛልኝ እያልኩኝ እያድ ነኝ ከእያድ ቲዩብ። አቦ ሰላማችሁ ይብዛ ብያለሁ።
Sorry, girl, I gotta go.